ያው ተመልከቱ። ተአምረ ማርያም ተአምር 20 ተመልከቱ። እንደዚህ ይላል። ወንድሞቼ አምላክን ስለወለደች በድንጋሌ ስጋ ስለጸናች ስለ ክብርት እመቤታችን ክብርና ገናነት የሴት ሀፍረትን በሳመ ጊዜ፣ ይሄ በደንብ አድርገህ፣ የሴት ሀፍረትን በሳመ ጊዜ ሊቀ ጳጳስነት ሳይሾም አስቀድሞ አፈወርቂ እንዳለች ወቁ። የማርያም ፎቶ እኮ ነው። የማርያም ፎቶ ያው የማርያም ፎቶ አፈወርቅ አለች። ያው በቤተ መቅደስ ፊት ቦታ የነበረች የድንግል ማርያም ፎቶ አፈወርቂ አለች ፎቶዋ ማለት ነው። አየህ አይደለ? ስዕሏ ራሱ
እያወራች ያለችው ስዕሏ ነች።
ስዕሏ ያው በቤተ መቅደስ ፊት የነበረችው የድንግል ማርያም ስዕል ያው ተመልከቱ፣ አልጨመርኩም። ራሱ የቤተ ክርስቲያን የድንግል ማርያም ስዕል አፈወርቅ አለችው አለ። አንተም አፍህ ይጣፍጣል። ከዚህ በኋላ የሴቷ ማህፀን መሳም የሚቆጠረው ራሱ የኔን ከንፈር እንደመሳም ነው አለች። እና አዑዙ ቢላህ በጣም የሚያስጠላው። ቀጥሉ።
በነገራችን ላይ ሰው ማወቅ ያለበት እኛ ገለልተኛ ነን እና አንዳንድ ሰዎች ገብተው አላስፈላጊ የሆነ ነገር ሲያደርጉ ነበረ። ቅድም ባለፈው ወራት ምናምን ነገርና ይሄ ለተረትና ታሪክ ትርክትና ውሸት ሲያወሩ ነበረ። ከራሳቸው ፈጥረው የሆነ አካል ለማሸማቀቅ ሲሰሩ ነበረ። ስለዚህ እኛ እንደዚህ አይነት ነገር እንትን የምናደርገው ሙስሊሞቹ ደስ የሚለው ነገር አያወሩበትም። ዛሬም እኛ ስላነሳነው ነው ገብተው እንትን ያደረጉት እንጂ እኛ ከምናውቀው በላይ የገለጡት እንጂ አያወሩም። ስለ እንደዚህ አይነት ነገር አያወሩም። የተባረኩ ሰዎች ናቸው፣ ስርዓት አላቸው። አይደፍሩምም ራሱ በ comment አሁን ራሱ ተው ምናምን ነገር ይላል። ለምንድን ነው የሚተው? ሰዎች ስለምታምኑበት ሃይማኖትና እምነት መጀመሪያ መፈተሽ፣ ማንበብ፣ ማጥናት አለባችሁ። ስለ ሰውን ከማውራታችሁ በፊት መጀመሪያ ስለ ራሳችሁ ወደ ራሳችሁ ወደ ውስጣችሁ መመልከት አለባችሁ ብለን ስልን የነበረው ለዚህ ነው። አሁንም የሰውን መነካካትና እንትን ማድረግን ማቆሸሽ፣ ማጠቆር ትታችሁ እንደተደፈነው የራሳችሁ እንደተደፈነው እንዳለው እንደተደፈነው ባለበት ይሁንና ስለ ራሳችሁ ህዝቡን ወንጌልና መጽሐፍ ቅዱስ ስበኩት። በቃ ትምህርት ስበኩት። በቃ ትምህርት ይፈልጋል። ጥያቄ ያለው ነፍ ትውልድ አለ። እንዴ እውነት የተጠማ ትውልድ አለ። ስለዚህ አስተምሩት። ይህን የመሰለ ቆሻሻ የሆነ ታሪክ አስቀምጠ ስለ ሰው ሰውን ልታሸማቅቅ ስትሯሯጥ እኔ በጣም ነው የማዝነው። እንደነዚህ አይነት ነገር እንዲወጣ የምናደርገው እኛ ራሳችን ነን። ወይ እናንተ ስርዓት አድርጋችሁ ወንጌል ትሰብካላችሁ፣ መጽሐፍ ቅዱስ ታስተምራላችሁ፣ ትውልዱ ጥያቄ ያለውን ትውልድ ጥያቄውን ትመልሳላችሁ። ካልሆነ ደግሞ እንደዚህ አይነት ነገር እንዲወጣ እናደርገዋለን። እኛ እንደዚህ እድል እየሰጠን ማለት ነው። ማፈሪያዎች ስለማይነኳቸው ነው። አዎ እንደዚህ ነው። እነሱ ቢነካኩት ቢገለባበጡት መጽሐፉ ቢገለጥማ ብዙ ውርደት አለ። ከእንደዚህ አይነት የቆሸሸ ታሪክ መሸከም የሚከፋ ነገር የሚያስጠላ ነገር አለ እንዴ? በጣም እኮ ነው የሚያሳፍረው። ምንድነው ዓላማው? ምንድነው ትርጉሙ? ምንድነው ብለህ ብትጠይቃቸው እኔ ግራ ይገባኛል። ትልልቅ አባቶች ጺምህን አስረዝመ ቆብ ብለህ እንትን አድርገህ ቀሚስ እየጎተትክ ቁጭ ያልከው ፊት ለፊት ምንድን ናችሁ እናንተ? Decor ናችሁ። ይህን ካላስተካከላችሁ፣ ትውልድን ካላስተማራችሁ ትርጉሙ ምንድን ነው? ማንንም ሴጋ መቼ መጥቶ እዚህ ጋር ይጫወትበት እኔም አንተ ነኝ እያለ ራሱን ይስጠው። በጣም ነው የሚያሳዝነው። ያሳፍራል፣ ያሳፍራል። ሌላ ተጨማሪ ካለህ ሂድበት።
አይ አይ እንደ መሰለህ ባቢሎን ወረበል ካባ ልንገርህ፣ የፈለከውን ብታሳይ ማለት ነው። የመሳሳም ብቻ የባለጌ በጣም ብዙ መጽሐፎች አሉ። ይታዩሃል። እነዚህ በሙሉ እያንዳንዱን ከፍተን ብናያቸው በጣም ትደነግጣላችሁ። የሚያስጠላ ርዕሱ ራሱ ብትመለከት በጣም ከአእምሮ በላይ የሆነ ርዕስ ነው ራሱ። ለምሳሌ ይሄ መጽሐፍ ርዕሱ ምንድን ነው የሚለው? 9 ዓመት አለ አባይ ባህር ውስጥ በራሳቸው ተዘቅዝቀው በመቆም ለኢትዮጵያ ጸለዩ ይልሃል። ምሳሌ ቢላህ አለይኩም ቆይ ህዝቡ ላይ እንዴት እንደሚጫወቱ አስቡት። 9 ዓመት አንድ ሰው ተዘቅዝቆ በአናቱ ሲጸልይ ማለት ነው። እና ግን ይቅርባችሁ። ለምን እኛ ሙስሊሞች ክብር አለን። አሁን እንደዛ ነገር ባሳይ እኔ ከበደኝ፣ እኔ ራሱ ወላሂ ከበደኝ። እናንተ ለጻፋችሁ እኔ ማንበብ ራሱ ይከብደኛል። እና ይቅርባችሁ እንጂ እንደዚህ ህግ ከወጣ የመሳሳም ብትል፣ የብልግና ብትል፣ የግድያ ብትል፣ ሴት ለሴት መሳሳም፣ ወንድ ለወንድ ኢየሱስ መጥቶ የሚያደርጋቸውን፣ ኢየሱስ መጥቶ መራቆን ሲተፋባቸው ብዙ ታሪክ አለ። ግን ይቅርባችሁ። ወይም አንድ ላሳያችሁ። አንድ
አንድ አሳየን። አንተ እንትን ካለ ችግር የለውም አሳየን። እኔ እንደውም ማየት ፈልጋለሁ ራሱ record እያደረግክ ውሰደው።
አንተ ታነብልኛለህ።
ሳቄ በመሀል ስለሚመጣ እኔ ችግር የለውም ማንበብ ችግር የለውም። ግን
አይ እሺ፣ ምን ያህል ላሳያችሁ?
እኔ እንጂ ምን ሆናል መምህራችን? እኔ ተመችቶኛል።
እኔ ራሱ በጣም ነው የተመቸኝ። አዎ።
ምን ያህል ላሳያችሁ?
ጭራሽ እኔን አማርኛ በደንብ አታነብም ብሎ ሊከሰኝ እኮ ነው። ገድል የሚለውን ገደል ብለህ አነበብክ ብሎ።
ገደል ከተተን እኮ ታዲያ።
ጭራሽ ወረድ ብሎ ገደል መግባት እንደሚገባ ስለሚያውቀው ነው እንጂ አሁን እንዲሁ በፊደል ቁም ነገሩን ትቶ ፊደል ለማስተካከል እኔን ከባድ ትውልድ።
Yeah፣ እሺ፣ አሁን ምን ላሳያችሁ? አንድ ምረጡ። ምን አይነት ላሳያችሁ? ሴት ለሴት፣ ወንድ ለወንድ ሲሳሳሙ ወይስ ማርያም ኢየሱስ ማርያምን ሳስማት? ምን አይነት ላሳያችሁ?
እ
ሴት ለሴት መሳሳም፣ ወንድ ለወንድ መሳሳም፣ ማርያም ኢየሱስ ማርያምን ሳስማት።
አሳየን እሱ። የሌዝቢያኖቹን አሳየን። የሌዝቢያኖቹ የፈለከውን በቅርብ የምታገኘውን ክፈል።
ያው እሺ፣ ያው መጽሐፍ ይታያችኋል። ድርሳነ ኡራኤል።
ድርሳነ ኡራኤል። አዎ።
መጽሐፍ ራሱ ያው
Thank you። ዋሽታቸዋል ሲሉን ነበረ ቅድም ስናወራበት።
ያው
ዋሽታቸዋል ብለውናል።
እትሙን ራሱ ተመልከቱ። ያው ራሱ ገዳሙን ያሳተመው መጽሐፉ ራሱ ተራ መጽሐፍ አይደለም። ይሄን ያው እሺ፣ አሁን ወደ እንትኑ እንምጣ። እንዴ መሰላችሁ አንድ ሴት አታረግዝም ነበረ። ከዛ ያደረገችውን ተመልከቱ። እዚህ ጋር አታረግዝም ነበረ። ከዛ ይሁት እዚህ ጋር በመንገድም ስትሄድ አለ፣ በመንገድም ስትሄድ የምታውቃት አንድ ሴት አገኘቻትና ሰላም አለቻት። ከጥንት ጀምሮ ስለምታውቃት ሁለቱ አፍ ለአፍ ገጥመው ተሳሳሙ። أعوذ بالله من الشيطان الرجيم። ሁለቱ ሴት ናቸው፣ ተሳሳሙ። ከዛ ያን ጊዜ በመንገድ ያየቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። ሰማችሁ? ሁለት ሴቶች ነበሩ። አንደኛው አርግዛ አንደኛው አላረገዘችም ነበረ። ከዛ ከንፈራቸውን ሲሳሳሙ ምራቋ ገባባትና ውስጧ። ከዛ በምራቁ ብቻ ጸነሰች። የሚያስጸንስ ምራቅ። ምራቁ እንትን ነው እንዴ? የዘር ፈሳሽ ነው እንዴ? የወንድ ዘር ፈሳሽ ምራቁ። أعوذ بالله። አያችሁ አይደለ? ከዛ ጸንሳ በፍጹም ደስታ ወደ ቤቷ ገባች አለ። አሁን ልጁ አባቱ ማን ሊሆን ነው? በአላህ ምራቅ ነው አባቱ፣ ልጁ አባቱ ማን ነው? አንደኛ። ሁለተኛ ነው እንደዚህ አይነት ታሪክ አእምሮ ሳይንስ እንደ أعوذ بالله። ኧረ ወገኖቻችን አዳም እስቲ ምራቅ እንኳን አያስረግዝም። بالله عليكم ምራቅ ያስረግዛል እንዴ? እና የማይሆን ነገር ነው። እና እዩት እዚህ ጋር ሴት ላይ ተሳስመው አረገዙ ይላሉ። ስለዚህ ሌዝቢያኖች ያረግዛሉ ማለት እኮ ነው። ተሳስመው አረገዙ፣ ያው ተሳስመው ሁለቱም አረገዙ። أعوذ بالله ይበቃችኋል። ያ መጽሐፉ እንዳትክዱ የቤተ ክርስቲያን መጽሐፍ ነው። ይሄን አልቀበሉ የማትቀበሉ እኮ ገሃነም የምትገቡት ይሄን መጽሐፍ የማትቀበሉ ከሆነ እና ይቅርብኝ፣ ጨርሻለሁ። ቀጥሉ፣ እዚህ ጋር ሂዱበት።
ይደንም ይደንም። ይሄ ራሱ ስናወራው ነበር፣ screenshot አድርገን ለጥፈ ነው ምናምን ውሸት ነው ብለውናል እኮ ነው፣ ውሸት ነው ብለውን እኮ ነው። ቅድም ስናወራበት ነበር። የሚገርም ነገር ካያችሁት ቅድም የነበራችሁ ሰዎች ውሸት ነው ምናምን ብለውን ነበረና አያችሁት። በቃ ይሄ ነው።
በ hard copy ውም በ soft copy ውም በ application ኑም እጃችን ላይ አለ። እንዲሁም ከምድረ ገጽ እንኳን ብታጠፉት እጃችን ላይ አለ። እስከ መቼም ቢሆን እድሜያችሁን በሙሉ በሰው እጅ ገብቷል ይሄ መጽሐፍ ሁሉ ማለት ነው። እነሱ እንኳን እጃቸው ላይ ቢያጠፉት ባቢሎን እኛ እጅ ውስጥ ገብቷል። ገብቶካል።
አንድ ጨምረን አንተ እንዳለ መጽሐፍት ነው። በቃ ኢምራን የጌይ ውሻ አለ።
ቃሉ ይከብዳል፣ ግን ላሳያችሁ።
እኔ በድፍረት ነው እንደዚህ ምን አገባኝ እኔ ያስተካክል።
አይ ተው ተው ተው፣ ይከብዳል። ቆይ እሺ ላምጣው። ያው
ይደብራል፣ ችግር የለውም። ቁጭ ብለን እናየዋለን። እንደዚህ ድምጽ ሳናወጣ እናነበዋለን። አምጣው። Record እያደረግ part 1 part 2 እያላችሁ ልቀቁት። ትውልዱ ይማር፣ ራሱ ይጠይቅ። ይሄ ትውልድ ጠያቂ መሆን አለበት።
አይ በቃ እዚህ ጋር አንድ ነገር ልንገራችሁ፣ ክርስቲያን ወገኖቻችን የምታዳምጡ ካላችሁ መጽሐፋችሁን የምናሳየው እሺ፣ please የሆነ በሽጭቃጋችሁ እንዳታስቡ። አልጨምርም፣ አንድ ቃል አልጨምር፣ አይታችኋል። ቃል በቃል የምናነበው እሺ። እሺ፣ ይሄ መጽሐፍ ተመልከቱ። ይሄ መጽሐፍ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ይባላል። ይሄ መጽሐፍ ተራ መጽሐፍ አይደለም፣ ከወንጌል ጋር እኩል ነው። እሺ፣ ከወንጌል ጋር ከእግዚአብሔር ቃል ጋር እኩል ነው። ላሳያችሁ፣ ከወንጌል ቃል ጋር እኩል ነው። እሱን ላሳያችሁ፣ እሱን ጀምር። ያው የታተመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እትሙን ራሱ እዚህ ጋር ይዩት። በብፁዕ ቅዱስ ሊቀ ጳጳስ ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም አቡነ ጳውሎስ ጊዜ የታተመ ነው። እሺ ያው ይሄ መጽሐፍ ከወንጌል ቃል ጋር እኩል ነው። ከወንጌል ቃል ጋርና ከድርሳነ ማህያዊ ጋር እኩል ነው። ከወንጌል ጋር እኩል ነው መጽሐፉ። እሺ ምን ተፈጠረ መሰላችሁ? ኢየሱስ ታውቁታላችሁ። ኢየሱስ ታውቁታላችሁ። ከዛ መብዓ ጽዮን ደግሞ መብዓ ጽዮን እሳቸው ናቸው። ይሄ ሰውዬ ናቸው። መብዓ ጽዮን ናቸው። ይሄ ሰውዬ ናቸው። ከዛ አንድ ቀን መብዓ ጽዮን መንገድ ላይ ላንብብላችሁ ከዚህ በኋላ ይዩት። መንገድ ላይ ይሄድ ሳለ ኢየሱስ መጣ። ከዛ ተመልከቱ፣ መጥቶ ያደረገውን ላሳያችሁ። እሺ ያው በዚያን ጊዜ አለ ተመልከቱ። በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ በትክክል የወረደ ሰውዬው ወደ ቤተክርስቲያን እየሄዱ ነበር፣ ግን መጣባቸው ኢየሱስ። ተመልከቱ መጥቶ ያደረገውን። ከዛ ወረደ፣ ወደ እኔ ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴን አቀፈኝ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥኩኝ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩኝ የማርያም ልጅ እኔ መድኃኔዓለም ነኝ፣ አትፍራ። ማን ነው? መድኃኔዓለም የማርያም ልጅ ኢየሱስ ነው። ከዛሳ ይህንንም ብሎ አፌን ሳመኝ። ያው ቃል በቃል ይሁት አፌን ሳመኝ። أعوذ بالله من الشيطان الرجيم ወግቼዋለሁ። እሺ ከጣዕሙም ብዛት የተነሳ አፌን አጣፈጠኝ አለ። ከዛ ምንም አላወኩም። ሌላ ስሜት ውስጥ ገባ። ምንም አላወኩም። ልቤን ልቡ ጠፋ። ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኩት። ለአንድ ሰዓት ሙሉ ተያያዙ። ከዛ ተመልከቱ እዚህ ጋር ከዛ ከእኔ ላይ ሊነሳ በወደደ ጊዜ ጌታዬ ጌታዬ ሳልጠግብ አልጠገብኩም አለ። ተኝተው ከዛ ሊነሳ ሲል አልጠገብኩም አለ። አልጠገብም፣ ሰውዬው በደንብ አልጨረሰም። ከዛ ሳልጠግብህ ልትሄድ ነው አልኩት። በዚያን ጊዜ ምራቁን ተፋበት። ምራቁን ትፍት አደረገበትና ሄደ። አያችኋ? ምራቁን ትፍታ ንሳ ተነሳ ብሎ ምራቁን ተፍቶበት ሄደ። ከዛ ተመልከቱ፣ እኔም የከበረ ምራቁን ያረፈበትን ልብስ ይዤ ቀረሁኝ። ስጋውና ደሙን ባልተቀበልኩ ጊዜ እሱን እልሳለሁኝ አለ። አያችኋ? ምራቁ ራሱ ይልሰዋል። ከዛ በኋላ ይስመዋል መጥቶ ወንድ ለወንድ ኢየሱስና መባጽዮን። መባጽዮን ህፃን ልጅ አይደለም ያጀማ። መባጽዮን ይሄ ነው፣ ትልቅ ሰው ነው። ያው መጥቶ ይስመዋል። ከዛም ከዚህ ማፍ ጣቱን ያጠበዋል። እንደዚህ የባለጌ ነገር ማለት ጣት ማጥባት ምናምን ነገር ማለት ላሳያችሁ ጣቱ እንዴት እንደሚያጠበው። ያው ይህንን ብሎ ጣቱን አወጣ። ጣቱን አወጣ። ያው ቃል በቃል አልጨምርም አልጨምርም፣ ቃል በቃል ይህንንም ብሎ ጣቱን አወጣ፣ ወደ እኔ ቅረብ አለው። ቢጫውን አንብቡ እሺ። ሁለመናው በመለኮት ጨውነት ይጣፍጥ ዘንድ አውራ ጣቱን አጠባው ይላል። አያችኋ? ኢየሱስ መጥቶ ጣቱን ያጠባው ነው። የባለጌ ነገር በቃ የሆነ የሚያስጠላ ነገር። ከሱም አልፎ ደግሞ ባቢሎን የማርያምን ጡት ይጋብዘዋል። ኢየሱስ ጡት የለውም አይደለ? ባቢሎን ታውቃለህ፣ ኢየሱስ ጡት የለውም፣ ወንድ ነው ኢየሱስ። ስለዚህ ጡት ከፈለክ ብሎ የማርያም ጡት ይጋብዘው ነበረ እና ከጎኔ ጥባ እያለ ለሁለት ይጠባል የማርያም ጡት ለሁለት አድርጎ ማለት ነው። ላሳያችሁ ስም ወላሂ መጽሐፉን ያለው በጣም ይቅርታ እንደው ጨነቀኝ እኮ እኔ ያው
ችግር የለውም ቀጥል። እያየ ነው አይደለ እንዴ? ምንድን ነው?
አዎ እዩት፣ እሺ በደንብ አድርጋችሁ እንደዚህ ይላል። በዚያ ጊዜ ከንፈሮቼ ይዞ አፉን ከፍቶ እፍ አለብኝ። ከዛ በኋላ የከበረ ካልተ ነገር ጋር ይህንን ብሎ ሕፃን መድኃኔዓለም ወደ ድንግል እናቱ ታቀፈ። ኢየሱስ ወደ ማርያም ሄደ፣ ጡቷንም ጠባ። ኢየሱስ ጡቷን ጠባ። ከዛሳ ለሱም የግራ ጡቷን አጠባ። ወረ ወይኔ አየህ አይደለ? የግራ ጡቷን አጠባው ይላል። ከዛ በኋላ ብፁዕ ተክለ ማርያም አይቶ ለሰው ፈጽሞ የሚያስደንቅ ነገር ነገረው። ቅድስት ማርያም ቅድስት ድንግል ማርያም ፈገግ አለች። ማርያም ትስቃለች። አየህ አይደለ? ማርያም ትስቃለች። እዚህ ጋር ጡቷ እየተጠባ ትስቃለች። ቢላህ አለይክ አስበው፣ ማርያም አለች። ከዛ በግራ በኩል ያኛው ሰው እያለ በቀኝ በኩል ደግሞ ኢየሱስ አለ። ሁለቱም ይጠባታል አንድ ላይ። ሰውየው እኮ ትልቅ ሰው ነው። አስበሃል? ማርያም ምን አይነት ሴት ናት ለትልቅ ሰው ጡቷ የምታጠባው? በዓል አያስጠላ? ቀጥሉ፣ ሂዱበት። እኔ ከዚህ በላይ
አዎ፣ አይ እኔ ይበቃል፣ አንተ ይበቃሃል። በጣም የሚገርም ነገር ነው። እና በነገራችን ላይ አንዳንድ ሰዎች ይበቃል ምናምን የምትሉ ሰዎች ይሄ አጉል ጨዋጨዋ መጫወት የምትመክሩ ሲሆን እኔ በጣም ይገርመኛል እኮ ሰው ይሄ ብቻ ሳይሆን ተረትና ትርክት እያወራም የሌለ ታሪክ እያመጣ ሰው እንትን ያደርጋል። እሱ ደግሞ የተጻፈውን ሲያነብ ምንድን ነው ይበቃል፣ አያስፈልግም፣ ምንድን ነው ጨዋጫው የምትጫወቱት? የተጻፈውን ያሳየን። ለምን ይበቃል? የተጨመረ ካለን በእናትህ ሰዓት ሲኖርህ እንደው record እንትን ያደረግ post አድርገው። በቃ ትውልዱ እንዲጠይቅ ነው የምንፈልገው፣ እንዲያውቅ ነው የምንፈልገው። ጠያቂ ትውልድ መፈጠር አለበት። ብዙ ያልተመለሱ ጥያቄዎች አሉ። እንደዚህ አይነት የቆሸሸ ታሪክ የተሸከሙ መጽሐፍት ምን ይጠቅማሉ? አሁን ትውልዱ በዚህ መጽሐፍ ይታነጻል? አሁን ትውልዱ ይህን መጽሐፍ ገልጠህ አንብብ ትለዋለህ? ሴቶች የሚያነቡት መጽሐፍትን ይሄ፣ ልጆች የሚያነቡት መጽሐፍትን ይሄ በጣም እኮ ነው የሚገርመው። ሃይማኖት ነው ወይስ የሆነ ምንድን ነው? ምንድን ነው ይሄ? እኔ ልማጸናችሁ ወጣቶች እንጠይቅ። አቡኪ ማውራት ፈልገን okay፣
ወደ ሌላ point ቆይ፣ ወደ ሌላ point ከመሄድ በፊት By the way ምን መሰላችሁ፣ አሁን ኢምራን እንደዚህ አይነት ነገር ሲያሳይ ምናልባት 1.7 ሰዎች እኛ ሙስሊሞች መበሻሸቅ ዓላማችን ስላልሆነ ነው።
እሺ፣
አሁን ኢምራን ከገድል ነው ያመጣው። እስቲ አንድ ጥቅስ አንድ ነገር ላሳያችሁ። እኔ ደግሞ ከ church father አንድ ነገር ብቻ፣ እኔ ማንበብም ማውራትም አልፈልግም። ሀሰን ታነብልኝ አለ። እንግሊዘኛ ነው አንብበው ትተረጉመዋለህ ሀሰን። ምናልባት ዝም ብሎ የሆነ ከየትም ለቃቅሞ አምጥቶ ነው ብላችሁ እንዳታስቡ ማለት ነው። እኛ ሙስሊሞች ወላሂ መበሻሸቅ ዓላማ የለንም። ኢምራንም ከዛ አንጻር ነው በቃ መበሻሸቅ። አሁን ይሄንን issue እኛ አንስተንም አናውቅም፣ አንስተን አንከራከርበት። ግን በክርስትና አስተምሮ ይቅር በሉኝ፣ በክርስትና አስተምሮ ቅዱስ ሰላምታ የሚባል ነገር አለ። ቅዱስ ሰላምታ የሚባለው በክርስትና አስተምሮ መሰረት አፍ ለአፍ መሳሳም ነው፣ ከንፈር ለከንፈር መሳሳም። ዮሐንስ አፈወርቅ ነው የሚናገረው፣ እኔ አይደለሁም። የኢየሱስ ክርስቶስን ከንፈር መሳም በደንብ አዳምጡ። የኢየሱስ ክርስቶስን ከንፈር መሳም ኃጢአት ይቅር ያስብላል በክርስትና አስተምህሮ መሰረት። ማስረጃ እንግለጥ። ሐሰን አለ?
አቡ እስከዛ ሀሳቡን ልንገራቸው። መጽሐፍ ቅዱስ ላይ ምን የሚል ቃል አለ? በቅዱስ ሰላምታ ሰላም ተባባሉ የሚል ጥቅስ አለ። በቅዱስ ሰላምታ አሁን አቡ ቅዱስ ሰላምታ የተባለው ምንድን ነው? ምናቸውን የሚሳሳሙት የሚለው ያሳያቸዋል። ከዛ በኋላ ደግሞ እኔ አሳያቸዋለሁ። ጳውሎስና ኢየሱስ እንዲሁም ደግሞ አቡነ ሀብተ ማርያምና ኢየሱስ ሲሳሳሙ ማለት ነው ከንፈራቸው። ሂድ ቀጥል አቡኪ ክፈተው።
እሺ ሐሰን አለ ወይስ የለም? እሺ እንክፈት ቪዲዮአችን። እሺ ሀሳብ ላይ ነው የምናወራው። የ church father ኦች መጽሐፍ ነው። Homily on Our Lord የቅዱስ ኤፍሬም መጽሐፍ ነው። Saint ኤፍሬም የ church father መጽሐፍ ነው። ራሱ source ኡ መመልከት ትችላላችሁ። በመጽሐፍም አለ ከፈለጋችሁ። አሁን እኔ ከእንትን ላይ ስላወጣሁት ነው። ይሄ ራሱ New Advent Homily on Our Lord Saint ኤፍሬም። እሺ ምን ይላል ቅዱስ ኤፍሬም? እንበል አስቡት። የአባቶችን አስተምሮ ምናምን ይባላል። እሺ ባቢሎን እንግሊዝኛ አንተ ማለት ትችላለህ ማንበብ?
አንብበው አንብበው።
እሺ ይሄንን ጥቅስ ተመልከቱት። And by her who kissed his feet አለ። ማናት እቺ? ብዙ ጥቅስ ላይ ትጠቅሳለች። ኢየሱስ ክርስቶስን መታ ኢየሱስ ክርስቶስን እግሩን የሳመችው ልጅ ናት፣ ሴትዮ ናት። And by her who kissed his feet የእሱን እግር በሳመችው ሴት ምክንያት he was rebuked who did not desire to kiss his lips ከንፈሩን መሳም ስላልፈለገ ተወቀሳል። እያነበባችሁ ነው። And by her who kissed his feet ጥቅሱን አሳያችኋለሁ። ወንጌላቶች ላይ ነው ያለው። እሷ እግሩን መታ ሳመች፣ ያ ሰውዬ አልሳመም። He rebuked who do not desire to kiss his lips ከንፈሩን ባለመሳሙ ምክንያት ምን ተደረገ? ተወቀሳል። ከዛ ታሪኩ ምን ተፈጠረ መሰላችሁ? በወንጌሎች አስተምህሮ መሰረት ያቺ ሴት የኢየሱስ ክርስቶስን እግር ስማ ኃጢአቷ ተማረላት። እሺ፣ እዚህ ጋር ደግሞ ቅዱስ ኤፍሬም ምን ይለናል? እናንብበው። I think አሁን ነው ቀጥታ የከፈትኩትና ቆይ ቦታውን እንትን ልበላቸው። አዎ and አለ እዚህ ጋር and አለ if defiled lip were sanctified by kissing his feet፣ አዎ by kissing his feet, how much more should not pure lips be sanctified by kissing his mouth አለ። አንድ ሰው ያቺ ሴት እግሩን በመሳሟ ምክንያት ኃጢአቱ ከተማረለት ኃጢአቷ ከተማረላት እንዴት ከንፈርን በመሳም ምክንያት እንዴት ኃጢአት አይማርም አለ። ከዛ for the sinful woman by her kiss receive the grace ያቺ ሴት ወንጀለኛ የነበረች ሴት እግሩን በመሳሟ ምክንያት ኃጢአቷ ተቀይሮላታል። ከዛ እንደዚህ እያለ ይቀጥልና እንዴት ከንፈር ቢስመው እንዴት ኃጢአቱ ይቅር አይባልለትም ብሎ ያስተምራል። ይሄ አንደኛው ነው። ከዚህ ውጪ በጣም ብዙ የ church father ኦች አስተምሮ ዮሐንስ አፈወርቅ አፍ ለአፍ መሳሳም ያው ከስሜት ነፃ በሆነ ሁኔታ በጣም ያስቃል። ከስሜት ነፃ የምትለው ቃል ትገርመኛለች። ዮሐንስ አፈወርቅ ነው የሚለኝ ከስሜት ነፃ በሆነ ሁኔታ አፍ ለአፍ ክርስቲያኖች ሲገናኙ በቅዱስ ሰላምታቸው አፍ ለአፍ መሳሳም አለባቸው። ያ ፍቅርን ይጨምራል ይላል። ገድላትና ድርሳናት አይደሉም። ገድል ድርሳናት እንዳትሉ ፕሮቴስታንቶችንም ይወክላል ይሄ ነገር። ይሄ ያው የቅዱስ ኤፍሬም ነው። ቅዱስ ኤፍሬም ማስረጃ አድርጋችሁ የምታመጡት ቅዱስ ኤፍሬም እንደዚህ እያለ ነው የሚናገረው። So there are ብዙ point ኦች አሉ፣ ግን እኛ ሙስሊሞች ወሊላሂ አልሐምድ እነዚህን point ኦች እያነሳን መቼም አንውልባቸው። ግን ውይይት ላይ ሲገባ ነው እንደዚህ አይነት point ኦች የሚነሱት። Or ደግሞ የሆነ አንዳንድ ደስ ደስ የሚል ቀን ማለት ነው። ይምሩ ቀጥል እስኪ ጥቅሱንም ካገኘው ይምራን የሴቷን ጥቅስ አብረህ እንትን በለን።
ያጀማን መሰላችሁ ቅዱስ Saint ኤፍሬም የተናገረው by the way Saint ኤፍሬም ማለት ነው የቤተ ክርስቲያን አእምሮ ወይም ደግሞ የቤተ ክርስቲያን theologian ተብሎ የሚታመን doctor of church የተባለ ነው። የቤተ ክርስቲያን ሐኪም ወይም ደግሞ በቃ ሊቅ የተባለ ግለሰብ ነው። እሺ ጥንታዊ አባት ነው። ሀሳቡን መሰላችሁ አንድ ሴት መታ ካወቃችሁ የኢየሱስን እግር ስማለች አይደለ? እግሩን በመሳሙ ኃጢአቷ ከተማረ ከንፈሯን ደግሞ ብትስም ምን ያክል ከባድ ይሆናል ነው። ገባችሁ አይደለ? የተባለ ያለው ግን እዚህ ጋር ኢየሱስ ታዲያ ስሟቸዋል እንዴ? ታውቃለህ? ስሟቸዋል? አቡበከር ስሟቸዋል?
እኔን አታስገባኝ። እኔ አላውቅም።
እሺ በቃ እሺ፣ አተልቁኝ አንዴ። ኢየሱስ መጥቶ ወላሂ እላችኋለሁኝ አብዛኛው ቦታ ላይ መጥቶ ሳይስም አይመለስም። ወረበል እላችኋለሁ ሳይስም አይመለስም፣ ሳይስም አይመለስም። አብዛኛው ጊዜ ላስቆጥራችሁ ምሳሌ መጽሐፍ ገድለ ዘርዓ ቡሩክ ይሄ መጽሐፍ በቃ every point ላይ ሳይስም አይመለስም። በዚህ በ app ላሳያችሁ እንደዚህ ይላል። ይህንንም ሲያደርጉ ጌታችን ከመንበሩ ከዙፋኑ ተነስቶ እግሩን፣ አፉን፣ እግሩን፣ መላ አካላቱን ሳመው አለ። ኢየሱስ ከዙፋኑ ተነስቶ ምን አደረገ? የሰውየውን ሙሉ አካላቱን አስቡት። ከንፈሩን፣ ይኸው አፉን፣ እግሩን፣ መላ አካላቱን፣ ሆዱን፣ መቀመጫውን ሁሉ ነገር ሳመው ማለት ነው። ያ ቃል በቃል አስቡት። አምላክ ነው። አምላክ ሰማይ ላይ እንኳን ሆኖ ከዙፋኑ ወርዶ ምን አደረገ? የሰውን ሙሉ አካል ሳመ። ግን ይሰመርበት ሙሉ አካል የሚለው እዚህ ጋር ሁሉ አካል የሚለው ይሰመር። መላ አካል የሚለው መላ አካል ሲል ብልትም አለ መቀመጫም አለ። ያንን ሁላ ሳመው እያለ ነው ያለው ኢየሱስ። አስቡት። አንደኛ ይሄ ደግሞ ተመልከቱ። ይህንን ካለ በኋላ ጌታችን አፉን ሶስት ጊዜ ሳመው። ሁለተኛ ቁጠሩ፣ comment ላይ ቁጠሩልኝ። አፉን ሳመው። እዚህ ጋር ደግሞ ይዩት። ጌታችን ኢየሱስ ክርስቶስ አፉን ሳመው ሶስት። እሺ፣ እቅፍ አድርጎ አፉን ሳመው አራት። እሺ፣ ከዚህ በኋላ ፍቅር አንድነቴ ከአንተ ጋር ይሁን ብሎ ቡራኬ ሰጠውና መፍቀሬ ስለሆነ አፉን ስሞት ጌታችን በክብር ወደ ምስጋና አረገ። አምስት አይደል? አምስት። እሺ፣ ከዚህ ጋር ደግሞ አፉን ስሙት ከእግሩ በታች ያለ ስድስት። አያችኋል? በጣም ብዙ ያለ በቃ በጣም ብዙ እነዚህ መጽሐፍ በሙሉ ብንከፍታቸው ኢየሱስ እየመጣ እየሳማቸው ነው የሚመለሱ ከንፈራቸውን እያንዳንዱ ብንመለከተው ወለሃታ ከመሳም ያጠባቸዋል፣ ያጠባቸዋል። አስበዋል? ያጠባቸዋል። ምን የሚያጠባቸው ካልክ ደግሞ ሴቶችን ያጠባቸዋል። አሁን ምሳሌ ክርስቶስ ሰምራለች። ክርስቶስ እቺ ሴትዮ አለች፣ ትልቅ ሴት ናት። ምን ያደርጋት ነበረ? ያስጠባት ነበረ። ጣቱን ያስጠባታል፣ ጎኑን ያስጠባታል። ተመልከቱ፣ እንደዚህ ይላታል። ይኸው አሁንም ኃይለ ጽንዕ ሞገስ ሲሆንሽ ዘንድ አውራ ጣቴን ጥቢ አላት። አየህ አይደለ? አውዙ ቢላህ። ኧረ ወይኔ በጣም ይቅርታ ግን ቃል በቃል ነው። አዩታ comment ላይ በቃ እንዳትሉ እንጨርሰው በቃ። ይኸው አሁንም ኃይል ጽንዕ ሞገስ ይሆንሽ ዘንድ አውራ ጣቴን ጥቢ አላት ብሎ አውራ ጣቱን አጠባት። እሺ ፈጽማ ጠገበች አለ። ጣቱን አጠባት፣ እያወጣት ጣቱን ይሰጣታል። አንደኛ ደግሞ እዚህ ጋር ደግሞ ተመልከቱ። ጌታችን ኢየሱስ ክርስቶስ በእኔ በራሴ ፍቃድና በአባቴ ፍቃድ አይሁድ በዕለተ ዓርብ ገደሉኝ ካለ ተመልከት። የወጉን ጎኔ ጥቢ አላት፣ ጎኔን ጥቢልኝ አላት። ከዛ ያን ጊዜ ልጅ የእናቱን ጡት እንደሚጠባ የጌታዋን የኢየሱስ ክርስቶስ ጎን ጠባችለት። አያችሁ አይደለ? ያን ጊዜ አለ ልጅ የእናቱን ጡት እንደሚጠባ፣ ልጅ የእናቱን ጡት እንደሚጠባ የጌታዋን የኢየሱስ ክርስቶስን በዕለተ ዓርብ የተወጋውን ጎኑን ጠባች፣ ጠባችው፣ ጎኑን ጠባችው። ከዛ ጌታ ቶማስ የወጋውን ጎኔን ጠባ፣ አንቺ ግን ጌታም ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ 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 ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጅ አላት። ባቢሎን የትኛው ይበልጣል? የነካው ወይስ የጠባ?
የጠባ።
እሱ ራሱ ይጠቀስ፣ ራሱ ይጠቀስ። አየህ አይደለ? እንትና ቶማስ ነካል፣ አንቺ ደግሞ ጠባሽ አላት። አንቺ ግን ጠባሽ አላት። እስኪ ከዳሰሰና ከጠባ የቱ ብልጫ አለው አላት። ብልጫው የትኛው ነው? የጠባ ነው ነገራት፣ ያጠባታል። ከሱም አልፎ ደግሞ የማርያም ጡት ያጠባታል። ሴት ለሴት ያጠባቸዋል። ሴት ለሴት ክርስቶስ ሰምራ ትልቅ ሴት ናት። ትልቅ ሴት እቺ ሴት ናት። ከሱም አልፎ ከማርያም ጋር ያጠባታል። ተመልከቱ። ዳግመኛም አለ እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታችን ኢየሱስ ክርስቶስ ከድንግል ከማርያም ጋር ወደ እሷ መጣ። ኢየሱስና ማርያም። ከዛ ወዳጄ ክርስቶስ ሰምራ፣ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችን ታጥባሽ፣ እንዳቀፈችን ትቃፍሽ አለቻት። ከዛ ተመልከት መጣች ማርያም። እሷ ግን ፈጥና አነሳች። ማርያም መጣች። ከዛ የእመቤታችን ነገር ስትናገር በሰማች ጊዜ ከነጉራ ከዛ መጣች። ተመልከት እዚህ ጋር ያደረገችውን። ከዛ እሷ ግን ፈጥና አነሳቻትና ወዳጄ ክርስቶስ ሰምራ፣ ወዳጄ ክርስቶስ ሰምራ ሆይ አይዞሽ አይዞሽ አትፍሪ፣ ልጄ ወዳጄ ያዘዘልሽን እፈጽምልሻለሁ አለቻት። ኢየሱስ አዘዘላት፣ መድኃኒት አዘዘላት። መድኃኒቱ ምንድነው? ተመልከት እዚህ ጋር መድኃኒቱ ምንድነው? አንደኛ ጡት መጥባት፣ ሁለተኛ መታቀፍ፣ ሶስተኛ ደግሞ ከንፈር መሳም መድኃኒቱ። ከዛ ተመልከት የታዘዘላት። ከዛ ያደረገችውን ተመልከት። ማርያም መጣችና ያው እዚህ ጋር ከዛ ማርያም መጣችና ምን አደረገች? ይህንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት። ቢላህ አለይኩም ተመልከቱ፣ ሴት ናቸው፣ ማርያም ናት። ማርያምና ክርስቶስ ሰምራ ኢየሱስ ያጠባቸዋል ጡታቸውን። ቃል በቃል ቃል በቃል ቃል በቃል ያው ሴት ናት። ይህንንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት። አያችሁ አይደለም? ከዛ ወደ ሰማይ አደረጉ። አጥብተው አጥብተው ሲጨርሱ ወደ ሰማይ አደረጉ። አስቡት፣ ኢየሱስ እንደዛ ኢየሱስ አለ እናቱን ከሰማይ እያስመጣ ጡት የሚያስጠባ ለሴቶች፣ ሴት ለሴት የሚያጠባ ከንፈር የሚያሳስም ያው ሳመቻት ነው፣ ከንፈሯን የሳመቻት፣ ከንፈሯን አሳማት፣ ከዛ ደግሞ አስጠባት እና በጣም የሚያስጠላው እንግዲህ እንደዛ ኢየሱስ አለ። ቢላህ አለይኩም አያችሁ ሙስሊም ወንድሞች እንዴት ኢየሱስ እንዴት እንደሚያንቋሽው። እንደዛ ኢየሱስ ካለ ጭራሽ እንደው እስልምና እንኳን ባይኖር ሊከተለው አልችልም። አምሮ አለኝ እኔ። ለእናቱ ክብር የለው። እናቱን እንኳን የሚያከብር፣ እናቱን ከሰማይ እያስመጣ የሚያጠባ አምላክ ሊባል ይችላል? ከአምላክ ጤነኛ ሰው ነው ራሱ። ቢላህ አለይኩም አስቡት። እንኳን አምላክ ይቅርና እንኳን ነብይ ይቅርና ተራ ዱርዬ እንኳን ዱርዬ ጫት ቃሚ በቃ ሱሰኛ እንኳን ይሄን እንኳን ያደረገው ሱሰኛ ሱስ ያለበት እንኳን አሁን በምድራችን ላይ እንደ እናቱ ክብር አለው። ሱሰኛ እንኳን ሄዶ ሴት ለሴት አያሳስንም፣ ጣቱን አያስጠባም ለወንድ። ግን ኢየሱስ ለወንድ ጣቱን ያስጠባ ቅድም እንዳሳየኋችሁ እና እንደዚህ አይነት ነገር በጣም ያስጠላል። እዚህ ጋር ጨምሩበትና ሌላ ገድል ካለ ከዛ ማጠቃለያ ደግሞ በዚህ አላመነ ካለ ገሃነም እንደሚገባ አሳያችኋለሁ። ቀጥል ባቢሎን።
ፓስተር ናትናኤል ከታች እስኪ ገድል ከፕሮቴስታንት ካለ አሳየኝ ይላል። አንተ እኮ በተግባር እኮ ነው እየኖርኩ ያለው።
ፓስተር፣ መጀመሪያ እህትህንና ሚስትህን ነፃ አውጣ። በተግባር ነው ፓንት እያስወለቅክ የምትውለው።
ኧረ ና ና ባቢሎን ባቢሎን no፣ ይምጣ ይምጣ ይምጣ። እንዴ እንዳውም ያንተ እኮ በላጭ ነው። ያንተ እኮ ኢየሱስ እኮ ዝሙተኛ ነው። ባንተ አስገባው እስቲ ካለ ፓስተር ናግባ።
Okay፣ ፓስተር ናግባ፣ ናትናኤል ላክ።
እኔ የሚገርመኝ ነገር መሰለህ፣ እኔ የሚገርመኝ መሰለህ ባቢሎን፣ አብዛኛው ጊዜ ጴንጤዎች ኦርቶዶክሶች ላይ mood ይዙባቸዋል። እናንተ ገዶች እያሉ ኢየሱስ ትሳደባላችሁ እያሉ። Brother፣ ያንተ ይበልጣል። በአንተ እኮ ኢየሱስ ዝሙተኛ እኮ ነው። ላሳይህ፣ እሱንም ናግባ እስቲ አስገባው።
ኢየሱስ ክርስቶስ ዝሙተኛ የሚል አለ?
አለ፣ ቃል በቃል አሳይካለሁ። ቃል በቃል ዝሙተኛ ነው፣ ዝሙት ሰርቷል የሚል።
በቃ የ665 ሃይማኖት ተከታዮች አስቸኳይ ስብሰባ አለን ዛሬ። ናትናኤል ናግባ፣ አንድ ሰው ይውረድለት።
እኔ እወርዳለሁ። ና guest ላክ ማን።
እሺ።
ያውም ደግሞ ሶስት ጊዜ ዝሙት የሰራ፣ ሶስት ጊዜ ዝሙት የሰራ አሳይካለሁ። ሶስት ጊዜ ዝሙት ሰርቷል ምድር ላይ ያለ አስገባው።
እኔ ልሰናበት በቃ ለዛሬ እንቅልፍ መጣ። ከአንተ ቀድሞ የኔ እንቅልፍ መጣ ዛሬ።
ያሲኒ እኮ በጣም ስለሰከርኩ በጣም ስለገረመኝ እኮ ነው ታውቃለህ። ገረመኝ የምር።
እኔን ዛሬ አስለምልሞኛል። ቅድም ነበረ ሰሙ እያለ ነበረ ለወጣ የነበረው፣ ያን ያክል ጩኸትና ዳንኪራ እንትን ሲል አልቻልኩም።
ችግር የለውም ተኛ፣ እኛም ዘግተን እንተኛለን። ችግር የለውም ተኛና ፓስተር አለ፣ ፓስተርም ፈረጠጠ፣ በቃ ራሱን አጠፋ።
ወንድሜ።
ኧረ ይለያል ይለያል። በጣም አደገኛ ሰው ነው።
እንደ ይሄ የማን ስሪት ይመስልካል?
የኡስታዝ ጳውሎስ። አዎ፣ አይ ውጤቱ ነው።
የዛ ስሪት ነው። አዎ፣ በቀጥታ እንዲሁም በቀጥታ።
አዎ፣ ያለቀቀብን እንትን እኮ የለም እኮ እሱ እኮ።
በቀጥታ።
ይገርማል። ይመቸው ይመቸው።
بارك الله فيك ወንድሜ። ሰላም ሰላም ብያለሁኝ። አዲስም ያው እንቅልፍ ወስዷታል። ኦንሊ መልካም ጊዜ ይሆንላችሁ።
ያስዬ እሺ፣
ሐዋርያው ሲያወራ ብሰማ ደስ ይለኝ ነበር። በቃ ከታችሁ ይሰማችኋለሁ። ቀጥሉ።
መጨረሻ ላይ ያወራል ሐዋርያ። የ65 ሃይማኖት ተከታዮች መጨረሻ ላይ እናወራበታለን።
እሺ በቃ ታችኛ።
ፓስተርም ፈረጠጠ። በቃ ሂድበት ኢምራን፣ ዝም ብለህ ሂድበት። ፓስተርም ራሱን አጠፋ።
አይ ፓስተር ደንግጧል። ተወው በቃ። ሰላም ሰላም ወገናችን አለች ከላይ እኮ። ፓስተርም ተወው በቃ። ሲጀመር ገና ሲሰማ ይደነግጣል።
ሰላም እየተወዛገበች ሴት ናት። ተዋት። እሷ እንትን የለ ሃይማኖት የላትም፣ ምንም አትከተልም እሷ።
ያው
አዎ ተደፍራ ነው የወጣችው ራሱ በቄስ ተደፍራ ነው ያመለጠችው።
የምርህ ነው?
አዎ።
የምርህ የምር እውነት ነው ታሪኩ? ተደፍራ ማለት
ማለት እንትን ደርሶባታል። ይሄ ብዙ እንትን አላለችም፣ ግን ይሄ ጥቃቱን ሊደርስባት ሰው ነው የደረሰላት። አልተነካም፣ ግን ያው በትግል ነው ያመለጠችው።
አላህ ይጠብቅን። ከባድ ነው እንደዛ።
ባቢሎን ቅድም ያነበበው መጽሐፍ ግን እውነት ነው እንዴ? ሙሙ ይስማል ምናምን ያለው ነገር ግራ
አሁን የመጣሽው መጽሐፍ እየገነጣጠለ እኮ ነው ያሳየን። በጣም እንትን አለ እኮ፣ ብዙ ነገር ነው ያሳየን እኮ። አባ ማቲያስ ቤት ውስጥ የማታገኙ መጽሐፍት ነው ያለው።
የት ነው ያለው? በኢየሱስ።
አንዴ ግን ኢምራን፣ አሁን ኢየሱስ ዝሙት ሰርቷል ስትል ነበርና እኔ ጴንጤ ነኝ፣ በአስቸኳይ እንድታሳየኝ እፈልጋለሁ።
አይ በቃ ባሰብኩ ወዲያውኑ አሳይካለሁኝ። የትኛው ጴንጤ ነህ? ጴንጤቆስጣል ነህ?
ወሬን አቁምና ፕሮቴስታንት ነኝ። ፕሮቴስታንት ምን እንደሚቀበል ምን እንደሚያምን ታውቃለህ። ቀጥላ ምን እንደምንቀበል ምን እንደምናምን ታውቃለህ ብዬ አስባለሁ።
እሺ mute
መጽሐፍ ቅዱስ ብቻ።
አይ መጽሐፍ ቅዱስ ብቻ የእምነት የመሰረቱ ሰው የማሳይ ካን ረጋ ቆይ ረጋ በል።
ምን ማለት ነው? አምስቱ ሶላዎች ከመጽሐፍ ቅዱስ
ኧረ ቆይ ረጋ በል።
ሊያሳየን ነው፣ ሊያሳየን ነው ተስፋዬ፣ ሊያሳየን።
ቅዱስ አሳየኝ አልኩ።
ቆይ ረጋ በል። እሺ ቆይ አንዴ አሁን ጥያቄውን ጀምርልህና የጴንጤ movement የጀመረው ማን ነው? ፕሮቴስታንት የጀመረው ማን ነው? Movement ኡ የጀመረው መልስልኝ። ዝም አትበል። አያችሁ ዝም ይላሉ ደግሞ ሲጠየቁ። መልስ። ፕሮቴስታንት የጀመረው ማን ነው? ጴንጤን የጀመረው ማን ነው? መልስልኝ።
አቤት።
ጴንጤን የጀመረው ማን ነው? የጴንጤ movement የጀመረው የመሰረተላችሁ እምነታችሁን
ፕሮቴስታንት ነው የምትለው?
ሉተር ነው።
እስኪ ማንም ጣልቃ ይግባ።
ሉተር ነው። አታውቅም ይሄንን እንኳን አታውቅም ይሄንን በአላህ የጴንጤ movement የጀመረው ማርቲን ሉተር ነው። እሺ brother።
ጀምሮታል። አሁን እኔ የፈለኩት ሉተር ፕሮቴስታንትን ሲጀምር አዳምጠኝ። አምስቱ sola ብሎ ያስቀመጠልን ያንን የእምነት principle መጽሐፍ ቅዱስ ብቻ።
በቃ በቃ ይሄን ተስማማን። በቃ ቆይ አንዴ ተስማማ። አንዴ ረጋ በል።
ከመጽሐፍ ቅዱስ ታሳየኛለህ፣ ወዲህም ወደዛም አትልም።
አንዴ ረጋ በል።
ከመጽሐፍ ቅዱስ ውጭ የሚቀበለው መጽሐፍ የለም።
ላሳይ፣ ከመጽሐፍ ቅዱስ እጠቅስልካለሁ። ረጋ በል። አጣቅሶ ነው ያወራው።
Bible ጥቀስና አሳይ።
Mute አድርገህ አዳምጥ። አሁን mute አድርገህ አሁን ያ ጀማ ሰምታችኋል። የጴንጤ እምነት የመሰረተው ማን ነው? ማን ነው? ማርቲን ሉተር ነው። ማርቲን ሉተር መጽሐፍ አለው። መጽሐፉ ይሄ ነው። Table Talk ይታያችኋል። መጽሐፉ Table Talk ማርቲን ሉተር የጻፈው መጽሐፍ ነው። Table Talk ማለት ነው። Volume 54 page 154 በደንብ ተመልከቱ። Volume 54 page 154። ተናጋሪው ማን ነው? ማርቲን ሉተር ነው። እያስተማረ ነው ያለው። የአንተ እምነት የመሰረተው ሰውዬ ቅድም አምናሃል። ምን አምናሃል? ጴንጤ እንደመሰረተው ማለት ነው። ፕሮቴስታንት ጀምሮ ማርቲን እንደሆነ አምናሃል። አሁን እናንብበው። እንደዚህ ይላል። ተመልከት። ማርቲን ሉተር said፣ ማርቲን እንደዛ፣ ማርቲን ተመልከት ያለውን አዳምጥ። ምን አለ ማርቲን? አንድ ሰፈር አድርግ እንድታይ በደንብ። Jesus was an adulterer አለ። ኢየሱስ ዝሙተኛ ነበር። አዳምጥ በደንብ። ኢየሱስ ዝሙተኛ ነበረ። አኡዙ ቢላህ። For the first time with the woman at the well፣ ለመጀመሪያ ጊዜ በግንቡ አካባቢ ከሴቷ ጋር ዝሙት ሰርቷል። For it was said፣ ለዚህም ሲባል በወንጌል የተባለው፣ በወንጌል ምን ተባለ? Nobody knows what he is doing with her። John የዮሐንስ ወንጌል ምዕራፍ 4 ላይ ከእሷ ያደረገውን ነገር አይታወቅም የተባለው ለዛ ነው አለ። መጽሐፍ ቅዱስ ጠቀሰ። ከወንጌል ጠቅሶ ምን አለ? ኢየሱስ ዝሙት ሰርቷል። ለዛ ነው ወንጌል ጸሐፊያን ምን አሉ? ማንም አያውቅም እሷ ጋር የሰራውን ያሉት አለ። ከዛ again አለ፣ ሁለተኛ ጊዜ አለ፣ he was an adulterer፣ ሁለተኛ ጊዜ ዝሙተኛ ነበረ። With Magdalene፣ ከመቅደላዊት ማርያም ጋር ዝሙተኛ ነበረ። And still again፣ አሁንም ድጋሚ ዝሙተኛ ነው። With adulterous woman፣ ከጋለሞታዋ ጋር ዝሙት ሰርቷል አለ። In John፣ በዮሐንስ ወንጌል መጽሐፍ ቅዱስ ላይ በዮሐንስ ወንጌል መሰረት ምዕራፍ 8 ላይ ዝሙት ሰርቷል አለ። So አለ፣ ስለዚህ ማጠቃለያ፣ ስለዚህ አለ፣ so the good Christ፣ ቸሩ ክርስቶስ አለ፣ had to became an adulterer before he died አለ። ቸሩ ክርስቶስ ከመሞቱ በፊት ዝሙተኛ ነበር አለ። ቸሩ ክርስቶስ ምንድን ነበር? ዝሙተኛ ነበር። አንድ ጥያቄ ልጠይቅህ። አይተዋል። በቃ አሁን አንድ ጥያቄ ልጠይቅህ። ተስፋ የሚታንሳ እሺ፣ ይሄ የተናገረው ማን ነው?
በጣም በቃ አውርተሃል። አንዴ ቀስተኝ።
No, ጥያቄውን መልስልኝ፣ ከዛ ታወራለህ። ጥያቄውን ብቻ መልስ።
ሲጀመር ሉተር ማውራቱንም እርግጠኛ አይደለም።
ያው ማርቲን ሉተር said እያለ brother።
ስማኝ፣ ይሄ ማን
ማርቲን ሉተር said ማለት ነው?
ሉተር ከተነሳ በኋላ ካቶሊኮች ስለሱ መጥፎ መጥፎ የጻፉት መጽሐፍ አለ።
Table Talk የማን መጽሐፍ ነው brother?
የምታሳዝነኝ ነገር አዳምጠኝ፣ ብዙ አውርተሃል። አሁን
No አይደለም፣ አይፈቀድም። ቆይ ቆይ፣ አንዴ ረጋ በል። አንዴ
እንዳወራ ፍቀድልኝ። ብዙ የፈለግከውን ስታወራ እኮ ሰምቻለሁ። እንዴ ምን ሆነህ?
መጀመሪያ መልስልኝ።
ሉተር ይሄንን እንዳልጻፈው 100% እርግጠኛ ነኝ። ካቶሊኮች ስለ ሉተር ተናደው ብዙ አስቀያሚ የጻፉን ነገር አለ። እኛ ጴንጤ ግን ስማኝ፣ መጀመሪያ ጴንጤ ብለህ አውርተሃል። ጴንጤ ከመጽሐፍ ቅዱስ ውጪ የሚቀበለው መጽሐፍ እንደሌለ እያወቅ
ይሄ መጽሐፍ የማን ነው? የማን ነው? ተስፋዬ፣ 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 ቆይ ተረጋጋ። እኔ ነኝ የማወራ፣ ተረጋጋ። ይሄ መጽሐፍ የማን ነው? እሺ የማርቲን ካልሆነ የማን መጽሐፍ ነው? እሺ
ካቶሊኮች ስለ ማርቲን የጻፉት ብዙ መጽሐፍ አለ።
የማን ነው? ማን ነው የጻፈው? ይሄ ጸሐፊ ማን ነው?
We don't know።
የማን መጽሐፍ?
ካቶሊኮች
የማታውቀው ከሆነ በቃ የማታውቀው ከሆነ ማውራት አይፈቀድልም። ና ውረድ፣ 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 ውረድ። እከክ መጽሐፉን እያየው አይደል እንዴ? ቆሻሻ። እኔ ጋር እንደዚህ አይነት ፖለቲካ አይሰራም። ወይ መናገር አለብህ መጽሐፍ የማን አባ እንደሆነ። ካቶሊኮች የጻፉትን ሂድ መጽሐፍህን አንብብ መጀመሪያ። ቆሻሻዎች። አንተ ሚስትህንና እናትህን ነጻ ሳታወጣ እህትህን እዚህ ጋር መጥተህ ስለ ፕሮቴስታንት ታወራለህ እንዴ? ግማታም። ተረትና ትርክት አይወራም ካሁን በኋላ። በቃ በመረጃና በማስረጃ ነው ማውራት ያለባችሁ። ምን አይነት እከክ የሆነ ትውልድ ነው? ወጣት፣ አንተ ወጣት ነህ፣ መጠየቅ አይጠበቅብህም። ቁጭ ብለህ ማንበብ ነው የሚጠበቅብህ እኮ፣ አንተ መጠየቅ አለብህ። ይቅርታ በእናታችሁ እኔ አልወድም። ሌላ ነገር አለ ኢምራን? ሌላ የምታወጣው ነገር አለ?
እዚህ ጋር ግን አጀማ ተመልከቱ። ማርቲን ሉተር እያለ ያው እዚህ ጋር ማርቲን ሉተር said እያለ ምንድን ነው ያለው? አይ የእንትኖ የካቶሊኮች ነው አለ። ማስረጃ አለው። እሺ ቆይ ማስረጃ አለው እንደዛ አለበት የለም። Actually Table Talk የማርቲን ሉተር የስራ ስብስብ በጣም ትልቅ መጽሐፍ ነው። እሺ በጣም ትልቅ 54 volume ነው ያለው። ትልቅ መጽሐፍ፣ በጣም ትልቅ መጽሐፍ ነው እና ስራው ምንድነው? የማርቲን ሉተር ስብስብ ነው። እሺ መጽሐፉ የማርቲን ሉተር ንግግሮች የተሰበሰበ መጽሐፍ ነው። አይ ይሄን አልቀበለውም ካልክ በቃ ማርቲን ሉተርን አትቀበለውም ማለት ነው። Okay እናመሰግናለን። ግን እንዳያችሁ ሙስሊም ወንድሞቼ ጴንጤዎች ላይ ራሱ ኢየሱስን ይሳደባሉ። ያውም ደግሞ ቸሩ ክርስቶስ ብለው so ቃል በቃል ይዩት፣ ቃል በቃል ፔጁ ራሱ መጽሐፉ ነው። ፔጁ 54 ላይ ምንድን ነው የሚለው? So ስለዚህ አለ the good Christ ቸሩ ክርስቶስ had to become an adulterer before he died ከመሞቱ በፊት ዝሙተኛ ነበር አለ። ኢየሱስ ከመሞቱ በፊት ወደ ሰማይ ከማረጉ በፊት ዝሙተኛ ነበረ። ማስረጃ ደግሞ ወንጌል አለ። ማስረጃ ከመጽሐፍ ቅዱስ ነው። ማስረጃ ከመጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 4 ላይ ታሪኩ አለ አለ ማርቲን ሉተር። ስለዚህ በጴንጤዎችን ብትሄዱ የጴንጤ እምነት የመሰረተ ዋናቸው ማናቸው የመሰረተላቸውን ብሎ ይናገራል። ኢየሱስ ከሴቶች ጋር ዝሙት ይሰራ ነበር፣ ያም ከዝሙተኛ ከጋለሞታ ጋር ብሎ ይናገራል። ጨርሻለሁ።
ጨረስክ? ጨረስክ ወይስ ጨምረው ነገር የለም?
እኛ እናልቃለን እንጂ መጽሐፍ እኮ አያልቅም። ወላሂ አያልቅም። የምር እየቀለድኩ አይደለም፣ ወላሂ እየቀለድኩ አይደለም። አሁን እዚህ ጋር ላሳያችሁ ማለት ነው። እኔ እንኳን ብቻ የማውቀው አይበቃም ሰዓቱ፣ ወረበል አይበቃም ሰዓቱ። ለምን እያንዳንዱ ገጽ ላይ ጉድ እኮ ነው ያለው brother። እያንዳንዱ ገጽ ላይ ጉድ የምታገኘው ከአንድ መጽሐፍ ብቻ የሚወጣው ላሳይ። ከአንድ መጽሐፍ ብቻ ቆይ ላሳያችሁ። ከአንድ መጽሐፍ ብቻ ምሳሌ ይሄ መጽሐፍ ይዩት፣ ይሄ መጽሐፍ ይዩት። አሁን ይሄ መጽሐፍ ገድለ ክርስቶስ ሰምራ ከዚህ ብቻ የወጣው ነው። ይታያል። እዚህ ጋር የወጣው
አዎ
ይታያል። እዚህ ጋር የወጣው ይሄ በሙሉ ጉድ ነው። በምልክት አድርጌበት እያንዳንዱ ላይ ማለት ነው። ምሳሌ ይሄ መጽሐፍ ይኸው፣ ይሄ መጽሐፍ ይሄ የሚያክል መጽሐፍ ይኸው፣ ይሄ መጽሐፍ የወጣውን ጉድ ይኸው። ገና ያውም ገና ገና
አሁን እዚህ ጋር ያለው ወደ እንትኖች ጉድ ናቸውና
አዎ፣ ግን ገና ግማሽ አልደረሱም፣ ግማሽ አልደረሱም፣ ወላሂ ግማሽ አልደረሱም። ከመጀመሪያ ገጽ ብቻ ነው ይሄ ላይ ወጣው። ታሳይ ካላመንከኝ ራሱ አየኸው አይደለ? መጽሐፉ ምን እንደሚያክል ይኸው መጽሐፉ አየኸው ምን እንደሚያክል።
አዎ።
እኔ ከላይ ካለችው ብቻ ከዚህ ከላይ ካረኳ ብቻ ነው ይሄ ሁላ ጉድ የወጣው። ከላይ ካረኩ ብቻ አየኸው አይደለ? ምሳሌ እዚህ መጽሐፍ ላይ ኢየሱስ እስከ 30 ዓመቱ ጡት ይጠባ ነበር። ታውቃለህ?
እስከ 30 ዓመት
ጡት ይጠባ ነበር። ቆይ ላሳይህ።
እንዴ?
ያው ቃል በቃል እንደዛ ይላል። ያው መጽሐፈ ሃይማኖት ዘዮሐንስ ላይ ተመልከት ምን እንደሚል። የልደቱ ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 30 እቺ 30 ናት። በግዕዝ 30 ዓመት ድረስ ጡት ጠብቶ 30 ዓመት ድረስ ጡት ጠብቶ በጥቂት ጠብቶ በስጋ በየጥቂት ማደግን ወደደ። በስራ ሁሉ መሰለን ያለ ዘር ቢስ የነሳውን ስጋ ከኛ ጋር በተዋህዶ አጸና እያለ ይናገር። ያው 30 ዓመት ድረስ የማርያም ጡት ጠባ ይልሃል ኢየሱስ 30 ዓመቱ ድረስ። ያው አየህ፣ ጨርሻለሁ።
ተመልካቾቻችን አሁን የተወራውን ወሬ ኃላፊነቱን የምንወስደው እኛ ነን። ምክንያቱም ርዕስን የጀመርነው አጀንዳው የኛ ነው፣ መወራት ስላለበት። ለምን ትውልዱ ወጣቱ እንዲጠይቅ መጠየቅ አለበት። ትውልዱ በእውነትና በእውቀት በመንፈሳዊ ነገር ተጠምቷል፣ ተርበዋል። የውርሳ ሃይማኖት ይቁም፣ በቃ ይበቃናል። ስለምናምነውን ሃይማኖት ስለምንከተለውን እምነት መጠየቅ አለብን፣ መረዳት አለብን። በቃ ብዙ ጉድ ነው ያለው። ስለዚህ ትልልቅ አባቶች ስራ ልትሰሩ ይገባል። ጺምህን አስረዝመ ቁጭ decor መሆን ሳይሆን መስራት አለባችሁ። ትውልዱ መታነጽ አለበት፣ መማር አለበት። እነዚህ የቆሸሹ መጽሐፍቶችን መጣል አለባቸው፣ መጽዳት አለበት። ይህ ሃይማኖት ነው፣ ድህነት ነው። ስለዚህ ወጣቱ ጠይቅ። የምትከተለውን የምታምንበትን ሃይማኖት የምታምነውን ሃይማኖት መጠየቅ አለብህ፣ መረዳት አለብህ፣ ማወቅ አለብህ። ካልሆነ ትርጉም የለውም። መንጋ መሆን የለብህም። ለ21ኛው ክፍለ ዘመን የሚመጥን አስተሳሰብ መሆን አለብህ። በጣም ነው የሚያሳዝነው። ስለዚህ እነዚህ ጉዶችን እንዳይወጡ እነሱ የሚያደርጉት እዚህ ጋር መጥተው ሰው ላይ ሰው ጋር የሌለ አዲስ ታሪክና ትርክት እየፈጠሩ ሰው እያሸማቀቁ ሌላ ስራ ነው የተጠመዱት እነሱ። መስበክ አለባችሁ። መጽሐፍ ቅዱስን ስበኩ፣ መጽሐፍ ቅዱስን አስተምሩ። ቆሻሻዎች። ካልሆነ ግን እኛ ነን የምናወጣው። እነዚህ ሙስሊሞቹ አያወሩም። አሁን እንደዚህ ከፍተን ምናምን በቃ አጋጣሚ ነው ያሳየን። የሚያውቀው ብዙ ነፍ ነገር ስላለ መጥቶ አሳየን፣ በቃ አለቀ እንጂ ስለ እንደዚህ አይነት ነገር አያወሩም እነሱ ራሱ። እናወጣዋለን፣ ገና ብዙ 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 ጉድ እናወጣለን፣ እንዲወጣ እናደርጋለን። ወይ እናንተ ስራችሁን መስራት አለባችሁ። ከብሽሽቅ፣ ከውሸት፣ ከተረት፣ ከትርክ፣ ከጥላቻ ወጥታችሁ ስለ ራሳችሁ ሃይማኖት መስበክ ያለባችሁ ማህበረሰብ ጋዎች። ያሳዝናል። በጣም ነው የሚያሳዝነው። ኢምሩ
ልናገር አንድ ነገር
ለምንድን ነው ለምንድን ነው ሰው የምታስገቡት? እኔ ሰው ካስወጣው ማስገባት የለባቸውም እኮ። ተስፋዬ ለምን ገባ?
ቆይ፣ ፖለቲካ ባሰራ ጥሩ ነው። እኔ ከኢምራን ጋር ነው እያወራሁ።
ውረድ ውረድ።
ኤምሮያል አለ። ቆይ ኤምሮያል አንዴ ላውራ። ኤምሮያል ከየት ቤተ እምነት ነው?
አንድ ነገር መናገር እችላለሁ አይደለ?
ኧረ ጥያቄው መልስ፣ ከየት ቤተ እምነት ነው? Please።
ኦርቶዶክስ
አማኝ ኦርቶዶክስ ነሽ። ሰላም ብያ። አንድ ጥያቄ ነበር፣ አንድ ጥያቄ ብቻ ፈቃደኛ ከሆንክ።
ልጠይቅ ነበር የገባሁት እኔ።
ትጠይቃለህ፣ ችግር የለውም ትጠይቃለህ። አንድ ሀሳብን አንተ ኦርቶዶክስ ሆንክ የኦርቶዶክስ አማኝ ከሆንክ አንድ ብቻ እሺ፣ አያስጨንቅህም ብዙ። ከዛ ካላወኩ ያልፋል። እሺ፣ አንድ ነገር ታነብልኝና ከዛ የተረዳኸውን ነገር ታስረዳኛለህ። እሺ አንዴ።
ምንድን መጽሐፍ ቅዱስ ነው?
አይደለም፣ አንዴ የቤተ ክርስቲያን መጽሐፍ ነው። ቆይ ረጋ በል፣ ካሜራ ልክፈትልህ። መጽሐፉ ይታይካል?
ምን አልከኝ?
መጽሐፉ ይታይ፣ አሁን የከፈትኩት ይታይካል?
አዎ፣ መጽሐፈ አክሲማሮስ ነው የሚለው።
አዎ፣ ታውቀዋለህ? መጽሐፉን መጽሐፍ አክሲማሮስን ታውቀዋለህ?
አላውቀውም።
እሺ፣ ካላወቀው ቅዱስ ኤፒፋኒዎስ የቤተ ክርስቲያን አባት የሆነው ዳግማዊ ሙሴ ተብሎ የታወቀው የጻፈው መጽሐፍ ነው።
አውቀዋለሁ።
ዳግማዊ ሙሴ ታውቀዋለህ? ኤፒፋኒዎስ ማለት ነው። ዳግማዊ ሙሴ ኤፒፋኒዎስ ላሳይህ። ዳግማዊ ሙሴ ራሱ እንደተባለ ላሳይህ። ዳግማዊ ሙሴ ነው የቤተ ክርስቲያን ታላቅ ሊቅ ነው የተናገረው። ገድል ራሱ አይደለም ያመጣሁልህ፣ ገድል ትችላለህ። ያው ኤፒፋኒዎስ ተመልከት አንዴ። አይ እያየህ እንዲሆን ነው። እሺ brother፣ ቆይ አንዴ ረጋ በል። ኤፒፋኒዎስ ምን እንደሆነ ላሳይህ አንዴ። የት ነው ያስቀመጥኩት? እሺ፣ actually ያውቀዋል፣ ግን ቢሆንም ያው ይኸው ምን ይላል መሰለህ፣ ይህ መጽሐፍ አለ አባታችን ማሪ ኤፒፋኒዎስ አለ በእርሱ ላይ ባደረገው መንፈስ ቅዱስ ኃይል የተረጎመው የሃይማኖት መጀመሪያ መጽሐፍ ነው። ይታይህ አይደለ?